የህግ ባለሙያው አቶ ፋሲል ስለሺ ኢትዮጵያ ስለመሰረተችው አዲስ መንግስት እንዲሁም የሀገሪቱ ርዕሰ መንግስት ሆነው የተመረጡት ጠቅላይ ሚኒስትር አብይ አህመድ በበዓለ ሲመታቸው ዕለት ስላደረጉት ንግግርና አንድምታ ሀሳባቸውን ለአዲስ ቴሌቪዥን ወቅታዊ ፕሮግራም ሰጥተዋል። ጠቅላይ ሚኒስትሩ ካቢኔያቸውን ስላዋቀሩበት መንገድ ለፕሮግራሙ ማብራሪያ የሰጡት የህግ ባለሙያው የካቢኔ አወቃቀሩ በኢትዮጵያ የፖለቲካ አውድ ውስጥ ትልቅ እምርታን ያሳየና መቀጠል ያለበት ተግባር ሲሉ ገልጸውታል።
የተቃዋሚ ወይ ተፎካካሪ ፓርቲ አመራሮችን ወደ ስልጣን በማምጣት አካታችና አሻጋሪ የሆኑ እርምጃዎችን ብዝሃነትን ያከበረና ምንም እንኳን በምርጫው ውጤት የተሸነፉ ቢሆንም እነኚህ አካላት ሀገርን በመገንባት ረገድና ሀገርን በማሻገር ሁሉንም ማካተቱ ተገቢ ነው በሚል እሳቤ እነኚህ ሰዎች ማካተቱ በሁለት አዲስ ምዕራፍና ይበል የሚያሰኝ ሊበረታታ የሚገባ ከዚህ የበለጠም እየሰፋ መሄድ ያለበት መሆኑ እንደጠበቀ ሆኖ ትልቅ ትልቅ እምርታ ነው።
የተፎካካሪ የፖለቲካ ፓርቲ ተወካዮች በካቢኔ ውስጥ እንዲካተቱ መደረጋቸው ድምጻቸውን ለአሸናፊው ፓርቲ ያልሰጡ ዜጎች ተመጣጣኝ ውክልና እንዲኖራቸው በማድረግ ረገድ ዴሞክራሲያዊ ስርዓት ይጎለብት ዘንድ ከፍ ያለ ሚና ይጫወታል ያሉት አቶ ፋሲል፣ በመስቀል አደባባይ የተካሄደው ደማቅ የበዓለ ሲመት መርሃ ግብርም ኢትዮጵያ የአሸናፊነት ቀኗን ለሌላው ዓለም ያሳየችበት ብሎም አንድነትና ሉዓላዊነቷን አስጠብቃ መንግስት መመስረት እንደምትችል ያስመሰከረችበት ዝግጅት እንደነበር ተናግረዋል። ጠቅላይ ሚኒስትሩ በዕለቱ ያደረጉት ንግግርም ለኢትዮጵያውያን ተስፋን የሰነቀ ርዕይንም ያላበሰ ነበር ብለዋል።
እንግዲህ አንድ መሪ ተስፋና ራዕይ አስቀምጦ ለሕዝቡ በዚህ አይነት መልኩ ሲያስተላልፍና ለህብረተሰቡ ራዕዩን ሲያካፍል ነው አንድ መሪ እንደ መሪ የሚቆጠረውና ወደፊት ኢትዮጵያውያኖች ከዚህ የበለጠ ታላላቅ ድሎችን ከነበሩን ካስመዘገብናቸው ታላላቅ ድሎች ያልተናነሱ ድሎችን ወደፊት እንደምናስመዘግብና ታላላቅ ገድሎችን ለመስራት እየተዘጋጁ መሆናቸውን ነው እኔ የማነበው።
ሀገር ፈተና ሲገጥማት ርዕይ ያለው መሪ ያስፈልጋል የሚሉት የህግ ባለሙያው የመሪው ሀሳብ ግቡን ይመታ ዘንድ ግን ሁሉም ዜጋ ሊጋራው ይገባል ባይ ናቸው።
እሳቸውም ብለዋል፣ ይህን ጉዞ ብቻችንን የምናከናውነው አይደለም፣ አብረን ተጋግዘን ከዚህ በኋላ እጃችንን አጣጥፈን ከመንግስት የምንጠብቅበት ዘመን ሊያበቃ ይገባል። እያንዳንዱ ግለሰብ የሀገሩ መሪ ነው ማለት ነው። ስለዚህ እያንዳንዱ ሰው ልክ እንደ ጠቅላይ ሚኒስትሩ፣ ክቡር ጠቅላይ ሚኒስትሩ ራዕይ ሊሰንቅ ይገባል። እሳቸው መንገድ ጠራጊ ናቸው። መንገዱን እየጠረጉ በህብረተሰቡ ተሳትፎ አብሯቸው በሚሰሩ እሳቸውን ራዕይ አድርገው የተጓዙ የስራ ባልደረቦቻቸው ጭምር ህብረተሰቡን ተሳትፎ አንድ ላይ የሚደረግ ጉዞ ነው ማለት ነው።
ጠቅላይ ሚኒስትሩ ስለ ብሔራዊ መግባባትና ውይይት አስፈላጊነት ያደረጉት ንግግርም ለኢትዮጵያ አሁናዊ ችግር መፍትሄን የያዘ በመሆኑ ለሀገረ መንግስት ግንባታ ሂደቱ ከፍ ያለ ትርጉም እንደሚሰጠው የህግ ባለሙያው ከጣቢያው ጋር በነበራቸው ቆይታ ተናግረዋል።